ሰላም ለእናንተ ይሁን ቅዱሳን። ይሄ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብ መጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔ ፓስተር ሶሪሳ ብርሃኑ እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ከዓላማው ጋር ሩጡ ይለናል። ሃሌሉያ። መግቢያ ጥቅሱን የወሰደው ከሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ነው። እንደዚህ ይላል፣ መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችንም በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ይላል። እግዚአብሔር እንድትሰሩ የጠራችሁ ስራ ላይ ትኩረት ማድረጋችሁን ከጊዜ ወደ ጊዜ ራሳችሁን መገምገማችሁ በጣም ወሳኝ ነገር ነው። እያንዳንዳችን በክርስቶስ ውስጥ ልንፈጽመው የሚገባ ልዩ ዓላማና እጣ ፋንታ አለን። እናም አንድ ቀን በምድር ላይ በነበረን ጊዜ ስላደረግናቸው ነገሮች ሁሉ ለጌታ መልስ እንሰጣለን።
በመጽሐፍ ቅዱስ ጥቅሶች መሰረት እነዚያ መልካም የሰሩት ከእርሱ ምስጋናን ይቀበላሉ፣ ይሸለማሉ። ለዚህ ነው መንፈስ ቅዱስ በሐዋርያው ጳውሎስ በኩል በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ እንዲህ ብሎ የሚያበረታታ፣ በሽቅድድም ስፍራ የሚሮጥ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ ይለናል።
ሃሌሉያ። ሲቀጥል ፓስተር እንደዚህ ይለናል፣ ህይወት እሽቅድድም ነው። በዚህ ህይወት ውድድር ሽልማቱን ለመቀበል በሚያስችል አካሄድ መሮጥ አለባችሁ። ከዓላማ ጋራ ሩጡ። ምንም ግድ በማይል አይነት ኑሮ አትኑሩ። ከላይ ያለውን ጥቅስ በ Amplified Classic ትርጉም እንደዚህ ይላል፣ በሽቅድድም ስፍራ የሚሮጥ ሁሉ ለመጨረስ እንዲሮጥ አታውቁምን? ነገር ግን አንዱ ብቻ ሽልማቱን እንዲቀበል አታውቁምን? ስለዚህ የራሳችሁን ሩጫ ልክ ሽልማቱን ለመቀበል እንደሚሮጥ ሩጡ፣ የራሳችሁ አድርጉት። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
በክብር ለማሸነፍ በቁርጠኝነት ሩጡ፣ እናም ጉዟችሁን በደስታ ጨርሱት። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ የጳውሎስን የመሰናበቻ መልእክት ክፍል አስታውሱ። እንዲህ ይላል፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ፈጽም። እርሱ እንደዚህ በራስ በመተማመን የሚያነቃቃ ምክር የሚሰጠው የራሱ ምስክርነት ስለሆነ ነው። በዓላማ ሮጧል፣ እናም አገልግሎቱን በሙሉ ፈጽሟል። ክብር ለእግዚአብሔር ይሁን።
ጳውሎስ ውድድሩን በክብር ጨርሷል፣ እናም ምስክርነቱንም ሰጥቷል። በመሰዋት እንደሚደረግ የኔም ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖትንም ጠብቄያለሁ። ወደፊትም የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነ ጌታ ያን ቀን ለኔ ያስረክባል።
ሃሌሉያ።
ደግሞም መገለጡን ለሚወዱ ሁሉ እንጂ ለኔ ብቻ አይደለም።
ክብር ለእግዚአብሔር ይሁን።
ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8።
እኛ የበለጠ ጥልቅ ለሆነ ዓላማ በዚህ ጉዞ ላይ ነን። ይህንን እውነታ በቀጣይነት ከፊታችሁ አስቀምጡ። ሕይወታችሁን በምትኖሩበት መንገድ ሁሉ እንደ መሪ መብራት ያገለግላችኋል። ሃሌሉያ። ክብር ለእግዚአብሔር ይሁን።
አሜን። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ዛሬ ፓስተር ከነገረን ነገር ላይ የምንረዳው ነገር ምንድን ነው? እያንዳንዱ ክርስቲያን ይህንን ሩጫ በዓላማ እንዲሮጥ እና አክሊልም እንደሚጠብቀው፣ ድልም እንደሚጠብቀው፣ አሸናፊም እንደሚሆን፣ ከጌታው ዘንድ ደግሞ አንድን ነገር እንደሚቀበል ሰው አድርጎ እንዲሮጥ ያስፈልጋል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን።
መጽሐፍ ላይም እንደሚለው እኮ ኢየሱስ ክርስቶስ ሲሄድ ለእያንዳንዳችን መክሊት ሰጥቶን ነው የሄደው። መጽሐፍ ላይ እንደ ምሳሌም የተቀመጠ ክፍል አለ። ለአንዱ 5፣ ለአንዱ 10፣ ለአንዱ 2 ሰጥቶ ሲመለስ ተቀበላቸው። እኛም እንደዛው የተሰጠንን አገልግሎት የተሰጠንን ዓላማ ያንን ፈጽመን መዘጋጀት መቻል አለብን።
አሜን።
ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ ለህይወቴ ያለህን ዓላማ
ውድ አባት ሆይ፣ ለህይወቴ ያለህን ዓላማ ለመፈጸምና
ለመፈጸምና ጉዞዬን በክብር ለመጨረስ
ጉዞዬን በክብር ለመጨረስ
በጥልቅ ስሜት ቆርጫለሁ፣
በጥልቅ ስሜት ቆርጫለሁ፣ ተነሳስቻለሁ።
ተነሳስቻለሁ። በቃልህ ውስጥ በመኖርና በጥበብህ ተመርቼ ዘላለማዊ ፍሬዎችንና
በቃልህ ውስጥ በመኖርና በጥበብህ ተመርቼ ዘላለማዊ ፍሬዎችንና የጽድቅ ስራዎችን ለማፍራት ይህንን ሩጫ በትጋት እሮጣለሁ።
የጽድቅ ስራዎችን ለማፍራት ይህንን ሩጫ በትጋት እሮጣለሁ። በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27፣ ቆላስይስ ምዕራፍ 3 ከ23 እስከ 24 እና ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8 ያለውን እንድታነቡ እናበረታታችኋለን። ጌታ ይባርካችሁ።
አሜን።